የአራጌ ግሮሰሪ እንደ ወትሯ በጠጪዎች ተሞልታለች። ካፍ ጀምራ እስከ ገደቧ።
የሚያሰክዝ መውደድ ስንቱን አደንዝዞ አደንዝዞ፣ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ። በሰመመን ፍቅር ከቶ የሚደከመው የጥንቱ ነው ያምናው ወይንስ የከርሞ ሰው? ተቃቅፎ መጫነ ግልጽ እየተያዩ እየተያዩ፣ ሰዎች ስለ ፍቅር እስቲ ተወያዩ ተወያዩ። በሰመመን ፍቅር ከቶ የሚደከመው የሚደከመው።
አስፋወሰን ግን ያለ ወትሮ ጸጉሩን አስር እያሻሸ ይቆዝማል። ሳይወድ በግድ ተጠፍንጎ በነገው ዕለት ሊያገባ በመሆኑ ትልቅ ቁዘማ ውስጥ ገብቷል። በቁዘማው መሃል ዝነኛውን የአራጌ ግሮሰሪ aperitif እያዘዘ በላይ በላዩ ይጎነጫል። የሚያገባት በህልሙ እንኳን ስትመጣ በፍርሃት የምታቃዠውን ሰላምን ነው። ሰላም መልከጥፉን በስም ይደግፉ። በጣም ትክክል፣ ለሷ ይሰራል። መልከጥፉን በስም ይደግፉ። ባሰባ ቁጥር ንግግሩ ይኸው ነው። አስፋወሰን በድንገት እንደመባተት ብሎ ቆይ ግን ሰው እንዴት አንድ ሰው ሳይወድ ሊያገባ ይችላል ብሎ አጠገቡ ተቀምጦ የነበረውን ሰው እየጠየቀ፣ ጥያቄው ካፉ ከወጣ በኋላ ነበር አጉል ጥያቄ ለአጉል ሰው የጠየቀ መሆኑን የተረዳው። አጠገቡ የተቀመጠው አብተው ነበር። አብተው ደግሞ አንድ ፍንጭ ካገኘ ወሬውን እንደ ክረምት ዝናብ ሳያቋርጥ የሚያንዠቀዥቀው በመሆኑ ከሱ ጋር ወሬ መጀመር የሚፈልግ የለም። በዚህ የተነሳ አብተው የጆሮ ረሃብተኛ ነው። ሰውን ሲያይ እንኳን በመጀመሪያ ከጆሮ ጀምሮ ነው። ከእግር ጥፍሬ እስከ ራስ ፀጉሬ ያየኝ ሳይሆን ከራስ ፀጉሬ እስከ ጆሮ ያየኝ የሚባልለት ሰው ነው አብተው። አስፋወሰን ከአብተው ጋር ወሬ መጀመሩ ቢያሳስበውም በኋላ ግን ብዙም ግድ አልሰጠውም። እንደ ጉንዳን ሰራዊት የወረረውን ሐሳብ ለማባረር ከአራጌ ግሮሰሪ aperitif በተጨማሪ የሰው ወሬ ያስፈልጎታል። የአብተውም ወሬ ቢሆን። አብተው ሰፊ የሆነ የወሬ ርዕስ ይዞ የመጣውን አስፋወሰንን በፍቅርና በአድናቆት ዓይን አየውና አፉን አቀባብሎ የወሬ ተኩሱን ጀመረ። ጋብቻ በፍቅር ብቻ ነው የሚገነባው ያለው ማን ነው? ከመነሻው አዳም ሔዋንን ያገባት አፍቅሯት ነው ብሎ ማለት ብዙ ርቀት አያስኬድም። አዳም አማራጭ አልነበረውማ። ምን ምርጫ አለው? ሔዋን ብቻ ባለችበት ገነት አዳም ሔዋንን ከማግባት ውጭ አማራጭ ነበረው? ፈጽሞ አልነበረውም። አሁንም ጋብቻ በፍቅር ብቻ ሳይሆን አማራጭ በማጣትም ሊከናወን ይችላል። እድሜ ሊያልፍ ነው፣ እነ እከሌ አግብተው እንዴት እኔ እቀራለሁ ምናምን የሚሉ ጉዳዮች ይሆናሉ አማራጭ አልባ የሚያደርጉን። ወይ አያት መሆን የፈለገ ቤተሰብ ወይም ደግሞ አብተው ትንታኔውን ቀጥሏል። አብተው ጫት ቅሞ ስለሚመጣ ምርቃናውን ለመስበር ከአራጌ ግሮሰሪ aperitif በተጨማሪ ወሬ ያስፈልገዋል ይላሉ የአራጌ ግሮሰሪ ደንበኞች። ጨብሲው የሰው ጆሮ ነው ይሉታል አንዳንድ ወጣት የግሮሰሪው ደንበኞች። አብተው ማብራሪያውን ቀጥሏል። አስፋወሰን እሱን ችላ ብሎ ወደ ራሱ ሐሳብ ተመለሰ። ነገ ጧት ሙሽራ ነው። እናቱ ቤት ይሄን አስረው ምቹ ቀልጧል። ያቺ ሰላም የሚሏት ልጅ ከጠለፋ ባልተናነሰ ሁኔታ ሳይወድ በግድ እንዲያገባት ልታደርገው ነው። የጋብቻውን ዕለት የሚፈራ የመጀመሪያ ወንድ እኔ መሆን አለብኝ አለ በሐሳቡ። አይምሰልህ አለ አብተው። አስፋወሰን ሳይታወቀው ለካ ድምፅ አውጥቶ ነው የተናገረው። አይምሰልህ፣ እኔን አሁን እኔን ውሰደኝ። ሚስቴን ያገባኋት አረገዝኩ ስላለች ነው። በእርግጥ አንድ ቀን ላገባት አስብ ነበር። የአንድ ቀን ግን ምናልባትም የምጽአት ቀን ሊሆን ይችል ነበር። አየህ፣ ስላረገዘች ያንን ቀን አሳጠረችው። ሴቶች ለጋብቻ የሚፈልጉትን ወንድ እንዴት በእጃቸው ማስገባት እንደሚችሉ ቀመር ይዘው ነው እንደ የሚወለዱት ያሰኛል እኮ አስፋወሰን። አብተው ቀጠለ። አስፋወሰን በራሱ ሐሳብ ሰመጠ። በሐሳቡ ከጠፋበት ሲመለስ አሁን አማዞን ጫካ ውስጥ ያሉ አንዳንድ ጎሳዎች ስለ ጋብቻ ያላቸው አመለካከት በጣም ይገርማል እያለ ሰማው። እንዴ ከምንው አማዞን ጫካ ገባ ሰውዬ? በጣም ገርሞታል። የአብተው ንዝንዝ ትንፋሽ አሳጣው። ቆይ አንድ መጸዳጃ ቤት ደርሼ ልምጣ፣ እያወራህ ጠብቀኝ ብሎት አስፋወሰን ተነሳ። አብተው በደቂቃ የሚለቀው ቃላት ስንት ይሆን? አንገሽግሾታል። አንተ ከሌለ ከማን ጋር ነው የማወራው? አስፋወሰን ኮስተር ብሎት ብድግ ብሎ ዝም ብሎት ሄደ።
በምን ይደሰታል? መልስ እንኳን ባይሰጠኝ ከሞት ሰው ያውቃል። የሚያሰክዝ መውደድ ስንቱን አደንዝዞ።
አስፋወሰን ዋሽንቱን እየሸና የሚያስበው ስለ ሰላም ነበር። ጠልፋ ስለምታገባው ሰላም። ሰላም ረቂቅ ናት።
መልከጥፉነቷን ሊያስረሳ በሚችል መልኩ ሰዎችን መያዝ የሚችል ስብዕና ታድላለች። በተለይ እናቱን እንዴት አድርጋ እንዳጠመደቻቸው ሰይጣን ራሱ ያውቅ። ከእሷ ሌላ ሴት አታሳየኝ ብለውት ቁጭ አሉ። መጀመሪያ የተዋወቁ ጊዜ ብዙ እንደማይዘልቁ እምነት ነበረው። ቢበዛ አንድ ጊዜ አንሶላ ብንጋፈፍ ነው ብሎ ነው የቀረባት። መጀመሪያ ሲጠይቃት አንሶላ ለመጋፈፍ ወዲያው እሺ ስላላለችው እልህ ቢጤ ይዞት አብሯት የሚቆይበትን ጊዜ አራዘመው። ቤተሰቦቹም በራሱ ዘዴ ተዋውቃ ከነሱ ጋር መደዋወል ስትጀምር አልነቃም። አብረን አንዘልቅም የሚል ጠንካራ እምነት ነበረው። የሆነ ቀን ሰላምዬ ሚስት ናት እንዴ ብላ ትንሽ እህቱ አስደነገጠችው። ሚስት? እስቲ ራቅ እራት እስቲ አቅርብልኝ በጣም እንድስቅ። ሚስት ሚስትሽ ይጥፋ። አንቺ እንዴት ብላ እኔ ሚስት ልትሆን የምችለው እሷ ስገምች? እንዴ አትቆጣ፣ ሁሉም ያወራው ነው ያለበት ይግናል። ሁሉም ማን ነው? ጥላው ሄደች። ውይ ሰላምዬ አመለ ደርባባ የሴት እመቤት እንደው ቀልቤ እንዴት እንደሚወዳት አሉት በሌላ ቀን እናቱ። ይሄ ሁሉ ሲሆን ከሰላም ጋር ለአንድ ቀን እንኳን አብረው አልወጡ። እንኳን አብሮ መውጣት ይሄን የሚባል የፍቅር ወሬ እንኳን አላወሩ።
በፍቅር ያዘነ በምን ይደሰታል ይደሰታል? መልስ እንኳን ባይሰጠኝ የከርሞ ሰው ያውቃል ያውቃል። የሚያሰክዝ መውደድ ስንቱን አደንዝዞ አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ በሰመመን ፍቅር ከቶ የሚደከመው የጥንቱ ነው ያምናው ወይንስ የከርሞ ሰው? ተቃቅፎ መጫነ ግልጽ እየተያዩ እየተያዩ ሰዎች ስለ ፍቅር እስቲ ተወያዩ ተወያዩ። በሰመመን ፍቅር ከቶ የሚደከመው የሚደከመው የጥንቱ ነው ያምና ወይንስ የከርሞ ሰው የከርሞ ሰው? ተቃቅፎ መጫነቅ ግልጽ እየተያዩ ሰዎች ስለ ፍቅር እስቲ ተወያዩ።
አረ ሲስቱ በእናትሽ ዝም። አረ አድናቂሽ ነኝ። እሺ እኔ መላጣዬ ላይ ፈርሚልኝ በእናትሽ።
እና እስኪ ይሄን ጫማ ስፊ። ዙሪያውን አሰፍተሽ ነሽ።
ፌስታል ሳረ ምንድን ነው?
ላፍነዋ ላፍ ላፍ ሰፍነዋ ሰፍ ሰፍ ልቤ ተነሳትት ነብዬን ፍቅር አትለፍ ላፍ አርጋት ላፍ ላፍ ሰፍነው ለፍቅር ሰፍ ላፍነዋ ላፍ ላፍ ሰፍነዋ ሰፍ ሰፍ ልቤ ተነሳትስ ነብዬን ፍቅር አትለፍ ላፍ አርጋት ላፍ ላፍ አይ ሰፍነው ለፍቅር ሰፍ።
ሲስቱ በእናትሽ ሲስተርዬ ተጣራ። ዝም አለችው። ሲስተርዬ የኔ ቆንጆ ሲስቱ ሲስቶ በጎንዮሽ ቀስ ብላ ተመለከተችው። ጠቀሳት። ለከፋ መሆኑ ገብቷታል። ለራሷ አኩተመተመች። ሲስተርዬ የኔ ቆንጆ ሲያምርብሽ። አሁንም አልቻለችም። ምን ሆንክ? ዞር እንደማለት እየቃጣት በእናትሽ ወይኔ ይሄ እንዳለ የት ነው የማውቀው? ጣቱን ወደ ዳሌዋ ጠቆመ። ግንባሯ በላብ ወረዛ። አሳፍሯታል። ዝም ብለው ሄደች። ሲስተርዬ ኧረ ሲስተርዬ ኧረ በእናትሽ ሲያስጠላ። የማን ነው ሞዛዛ? ሲስተርዬ ኧረ በእናትሽ የፀጉርሽና የጥፍርሽ አድናቂ ነኝ። ኧረ በእናትሽ።
ና ቶሎ እሺ፣ መላጣ ላይ ልፈርምልህ ከፈለክ። አሁንም ከኋላዋ እየተከተላት ነው። ሲስቱካ የኔ ማር ሟ ማርን ጠጅ ቤት ፈልግ እባክህ ሞልፋጣ። ንግግሯን የሰማት መስሏት ተሳቀቀች። ከእንዲህ አይነቱ ዱርዬ ጋር መለፋለፍ እብደት ነው። አንገቷን እንደደፋች ጉዞዋን ቀጠለች። አረ ሲስቱ፣ አረ ይደብራል። አረ በጣም ነው የምታምሪው፣ በእናትሽ አናግሪኝ እንዴ። በፈጣሪ የማንም ሞዛዛ ነው ዛሬ የላከብኝ በእናታችሁ። Sister Mrs አለ Miss ኢትዮጵያ፣ Miss አፍሪካ፣ በእናትሽ አቦ። ይህ ሰውዬ ንክ መሆን አለበት ደመደመች ለራሷ። የሰማው ሰው እንዳለ ግራ ቀኟን ሰለለች። ሰው የራሱን መንገድ ይዞ ይርመሰመሳል። የሥራ መውጫ ሰዓት ነው። ኧረ Miss አዲስ አበባ፣ ኧረ በእናትሽ ተይ እንዴ ነኝ ልበለው። በቁንጅናዋ ላይ መሳለቁ አበሳጫት። አስቀያሚ ግን አይደለሁም። ውስጡ ያስቀረችው የቁጭት ሐሳብ ነበር። ኧረ አድናቂሽ ነኝ። እሺ እኔ መላጣዬ ላይ ፈርሚልኝ በእናትሽ። አሁን ደከማት። ቆሜ ላሳልፈው ይሆን አሰበች። አይ ቶሎ ታክሲ መያዣ ቦታ ብደርስ ይሻለኛል። ፈጠን ፈጠን አለች በእርምጃዋ። አረ የኔ ደራርቱ፣ አረ በእናትሽ፣ አረ የኔ ጥሩነሽ ዲባባ፣ አረ በእናትሽ ቀስ በይ። ውይ እንደ ዛሬው አይነት እብድ አጋጥሞኝ አያውቅም። ሲስቱካ ወገብሽ ቀጭን ነው። ይሄ እንዳለ ግን አውቀዋለሁ እኮ እኔ የሆነ ሰፈሩን የጠፋኝ አየሁበት። ዞር ብላ በግልምጫ አንስታ ጣለችው። ዞር ስትል ይባስ ጠቀሳት። ጨምባሳ ማድ ቤት አይን ሲያስጠላ። Sister ሙች ወገብሽ ጭራሮ አይሞላም። እሺ ካፏ ሳቅ አመለጣት፣ የንዴት ሳቅ። ዝም ብላ የሆዷን ቦርጭ አየችው። እፍረት ተሰማት። ለተመልካች አይን የተጋለጠ እምብርቷን ለመሸፈን ሹራባን ወደ ታች ጎተተችው። ሲስቱ I like you በእንግሊዝኛ፣ ቿን ቿንቼ በቻይንኛ። እሺ ተብታባ ገመዳፍ ስታስጠላ። Sister ዝም። አረ ሲስቱ በእናትሽ ዝም። በቃ ቻው ልልሽ ነው የኔ ማር። ድራሽ በጠፋ። በቃ ቻው። እሺ ቻው የኔ ማዘር ትሬዛ ቻው። እሺ እውነት ይሆን? ያሳሰባት ጥያቄ ነው። ዞረች። ፊቱን አዙሯት ጥሏት እየሄደ ነው። እፎ ወይ አለች በረዥሙ ተነፈሰች። ምን አይነት ሞዛዛ ነው! በአግራሞት ራሷን ነቅንቃ ወደ ታክሲ መያዣው አመራች። የማን ነው ግን ፈጣጣ? አሁንም ከአይምሮ አልወጣም። ፊት ለፊቷ ያገኘችው ታክሲ ውስጥ ዘው አለች ፈጠን ብላ። ሲስተርዬ፣ ሲስቱ፣ የኔ ሟይ ትሬዛ፣ ሲስተርዬ፣ ሲስቱ፣ Miss አፍሪካ አእምሯ ውስጥ የቀረ ጥሪ ነው። ከሁሉ ግን ያስገረማት ያናደዳትም በውበቷ ላይ ያላገጠባት ነው። Miss አለም ያለው ሲያስጠላ። አንዳንዱ ወንድ ግን ፉገራ አያውቅም። እኔ ከማን አንሳለሁ? ተብከነከነች። የሰው ልክ የማያውቅ ሞዛዛ ገመዳፍ እንዴት ተሳድባ አታውቅም። ሂሳብ ፊቱን ከፊቷ ላይ አስጠግቶ ጠየቃት። ወይ ያለው እሺ። ከሄደችበት ሐሳብ ተመለሰች። ቆሻሻ ዱርዬ ስትል የታክሲ ለመክፈል እጇን ወደ ቦርሷ ሰደደች። ቦርሷ ግን ክፍት ነው። ደነገጠች። ልቧ ለሁለት ክፍል ሲል ተሰምቷታል። በመጠራጠር ስሜት ወደ ተከፈተው ቦርሳ እጇን ላከች፣ አይኗንም ጭምር። የለም። ፊቷ ገረጣ፣ ከንፈሯ ተንቀጠቀጠ። ቦርሷን ጊዜ ወስዳ በረበረች። የለም። ገንዘቧ የለም። ዛሬ የተቀበለችው የወር ደመወዟ የለም። ቻው ማዘር ትሬዛ። ወይኔ ምን ዋጋ አለው? ገንዘቧ እንደው ተሰርቋል። ሲስተር እንጂ ሳምንት አረሳሻለሽ ወይ ያለው ጮኸባት። በእናታችሁ ሳንቲም ያላችሁ ክፈሉላት። ሴቶች ሁሉ ግን ስትፎገሩ የተወደዳችሁ አይምሰላችሁ።
ላፋርጋት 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 ላፋርጋት።
ይህ የኢትዮጵያ ሬዲዮ ነው።
አይ መብራት ኃይል።
አንዱ ከመሸ ወደ ሱቅ ይሄዳል። ሱቁ ግን ዝግ ነው።
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራሁ ለሀገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ቆጨን።
ባለሱቁም ዘጋግቶ የሰላም እንቅልፉን ይለጥጣል። የመጣው ሰው ግን የፈለገው ነገር አስቸኳይ ስለነበር የተዘጋውን ሱቅ ማንኳኳት ጀመረ። ማን ነው አለ ባለሱቁ። ደንበኛ ነኝ እኮ፣ ተኝቻለሁ እኮ። አውቃለሁ አውቃለሁ፣ እባክህ አስቸኳይ ሆኖብኝ ነው፣ አስቸኳይ ሆኖብኝ ነው። እሺ ምን ፈለክ? ምን ፈልገህ ነው? አምፖል ነው፣ አምፖል ፈልጌ ነው። እባክህ እባክህ አንድ ጊዜ። አምፖል? አምፖል ግማሹ ተሽጦ ግማሹ ተሰብሮ አንዲት ባለ 25 ሻማ አምፖል ብቻ ናት የቀረችኝ አለ ባለሱቁ። ይሁን ግድ የለም፣ ስንት ነው ግን ስንት ነው ብሎ ጠየቀ። 5 ብር ከከፈልክ ተነስቼ ልስጥህ አለ ባለሱቁ። 5 ብርማ በጣም ውድ ነው እንዴ! ምን ነው የሰፈር ሰው ስላልሆንኩ ነው ብሎ ጠየቀ በምሽት ሊገዛው የመጣው ሰውዬ። አይ በቃ 4 ብር ውሰድና ልተኛበት አለ ባለሱቁ። 4 ብር ብዙ እኮ ነው። ገና ለገና ሃይማኖታችን ይለያያል ብለህ ነው አይደል? ይሄንን ፈጣሪ ይወደዋል ይወደዋል አለ ባለሱቁ እጅግ በመገረም። ሰውዬ ፊታችንን እንኳን ሳታይ የምን ስም መለጣጠፍ ነው? 3 ብር ክፈልና ይዘው ወደዛ ሄድልኝ። እንዴ በቃ ሰው መተኛ ያጣል እንዴ? አይጭ አለ ሊገዛ የመጣው ሰውዬ። ተው እንጂ ገና ለገና ካንተ ብሔር ስላልሆንኩ ዋጋ አትቆልልብኝ። የሰው ልጅ ሰው በመሆኑ ብቻ መከበር የለበትም ብለህ ታምናለህ? መከበር የለበትም አለው። ይህን ጊዜ ባለሱቁ ብስጭት ብስጭጭጭት ብሎ ከመኝታው ዘሎ ተነሳ። መደርደሪያው ጋር ሄዶ አምፖሉን አውርዶ መሬት ላይ ከሽ አረገውና በቃ ጨርሰናል ጨርሰናል አለ። እስቲ አንድ ጭቅጭቅ የሰለቸው ሰው በቃ ጨርሰናል ይበል።
አላከበርንሽም ወልደሻል ተጦርሽ፣ ወንዛለሽ ሀብታም ነሽ አላለማንሽ፣ አጥፊ ልጆችሽ ነን ይቅር በይ ሰብስቢ፣ ኢትዮጵያ እናታችን ማሪን አትርቢ።